ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድም እህቶች፣ ትላንትና አካውንቶቻችን ላይ የምንለቃቸው፣ በተለያዩ ሚዲያዎች ላይ የምንለቃቸው፣ የምናሰራጫቸው ለእኛ ናቸው ወይስ በእኛ ላይ ናቸው? ጠቃሚዎቻችን ናቸው ወይስ የሚጎዱን ናቸው? የምንይዛቸው ጓደኞችስ ወዴት የሚያደርሱን ናቸው? ወደ አላህ ውዴታ ወይስ ወደ አላህ ቁጣ? አላህ የሚወደውን ወይስ አላህ የሚጠላውን? ወዴት ነው እኛ ጉዟችን አሁን ባለንበት አህዋል? هل أنا الآن على ما يرضي الله፣ እኔ ራሴ አሁን አላህ በሚወድ ሁኔታ ላይ ነው ያለሁት? እስኪ አሁንም ቆም ብለን ራሳችንን እንጠይቅ። ሁኔታ እኔ ያለሁበት ስግደቴም ጾሜም የማደርጋቸው በጥቅሉ እንቅስቃሴዎች፣ የምሸጠው፣ የምገዛው፣ የምውለው አላህ በሚወደው ነገር ላይ ነው። አሁን በዚች ቅጽበት መጥቶ ሞት ቢይዘኝ አላህ ጋር በደስታ እገናኛለሁ የሚል ሰው ነኝ የሚልን ነው። በዚህ በኩል ነበር የጠቆምኩት። ቁርአን አንቀጽን ልጨምርበት ፈልጌ ነው። ዛሬ ደግሞ አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ። ጥሪው ላመኑ ሰዎች ነው። እውነት በአላህ አምኛለሁ ያለ ሰው፣ መልእክተኛውን እከተላለሁ ያለ ሰው፣ አላህ ባዘኝ ነገር ላይ ተከታይ ነኝ፣ በከለከለ ነገር ተከልካይ ነኝ፣ እኔ ሙስሊም ነኝ፣ ለአላህ እጅ እግሬ ሰጠሁኝ፣ በተውሂድ ጸንቼ ከሽርክ የምርቅ፣ በሱና መንገድ ጸንቼ ከቢዳ የምጠነቀቅ ነኝ ያለ ሰው ሁሉ ይሰማዋል። ምክንያቱም አላህ النداء للمؤمنين ነው፣ ጥሪው ለአማኞች ነው። يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ اتقوا الله፣ አላህን ፍሩት አለ አላህ። እኔም ፍሩኝ አለ። اتقوا الله ولتنظر፣ ትመልከት አለ። يعني واتقوا الله، يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። አንዲት ነፍስ ለነገዋ ቀኗ፣ ከሞት በኋላ ላለው ዓለም ለነገው ቀኗ إما نعيم أبدي وإما شقاء أبدي የሆነው ማለት ነው። ጸጋ ዘውታሪ ዘላለማዊ የሆነ ጸጋን የሚያገኝበት ወይም ዘላለማዊ ዘውታሪ የሆነ ቅጣትን የሚያስተናግድበትን ያንን ቀን ያዘጋጀለትን ወይም ደግሞ ያዘጋጀለትን ጉዳይ ይወቅ። ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። አላህን ተጠንቀቁት፣ አላህን ፍሩት። አላህ የውስጥም የድብቅም ገሃድ የወጣንም አለን ላይ አደባባይ የተደረገንም ሁሉን አዋቂ ነው። አላህ አንድም ከሱ የሚደበቅ የለም። አደባባይ ላይ የተደረገም በድብቅ የተደረገም ለሱ አንድ ነው እና አላህን ተጠንቀቁት ይላል አላህ ሱብሓነሁ ወተዓላ፣ ፍሩኝ ይላል። ታዲያ እኛ ዛሬ አላህ ሱብሓነሁ ወተዓላ አጀላችሁ ደርሷል በቃ ነው ብሎ ቢጠራን ምን ላይ ነው ያለነው? እዚህ ላይ ልጠቆም የፈለግኩት እንደ ዋነኛ ደረጃ ይህን ነገር አድርገናል ማለት ወንጀል ላይ ወድቀናል በቃ ብለን ተስፋ መቁረጥ እንደሌለብንና ወደ አላህ ሱብሓነሁ ወተዓላ መመለስ እንዳለብን ነው። ምክንያቱም ኩሉ በኒ አደም ኸጣእ ነው፣ ወኸይር ልኸጣኢን አተዋቡን ናቸው። እነዚያ ከተሳሳቱ ደግሞ ተመላሾቹ ናቸው በላጮቹና። ኢንሻአላህ ቀጣዩን ደግሞ የጀነት ሰዎችን ምልክት፣ የጀነት ሰዎችን መገለጫ አላህ ሱብሓነሁ ወተዓላ በቁርአን ላይ የጠቀሳቸውን ሁኔታ የምጠቁም ይሆናል። ወቢላሂ ተውፊቅ።